ወደ ተከታዩ መርሃ ግብራችን ስናመራ በኢትዮጵያ የእስልምና ጉዳዮች ከፍተኛ ምክር ቤት የዲያስፖራ ዳይሬክተሮች ዳይሬክተር ከኢማም ሼክ ሳልሃዲን ወዚር ጋር የተደረገ ውይይት ነው። ባለፈው ሳምንት ውይይታችን በሀገር ውስጥ በተለይ በምስራቁ ክፍል ከግማሽ ሚሊዮን ዶላር በላይ በህገወጥ መንገድ ሊወጣ ሲል የመያዙን ዜና ተንተርሰን ህገወጥ የገንዘብ ዝውውር በሀገሪቱ በዚህ ደረጃ የሚታይ ከሆነ በግለሰቦችና ከጠረጴዛ ስር በጥቁር ገበያ ያለ ብቻም ሳይሆን የመንግስቱ ሹማምንት እጅንስ የለበትም ማለት ይቻላልን ብዬ አንስቼባቸው ነበረ። ከቶንም አደጋውና ችግሩን ለሀገሪቱ ህልውናም አሉታዊ አይደለምን? ሼክ ሳልሃዲን ወዚር።
እንግዲህ ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከመጨረሻው segment ከተናገሩት ብጀምር ይሄ primarily ኃላፊነቱ የመንግስት ነው። አንድና አንድ ኃላፊነቱ የመንግስት ነው። መንግስት ነው ሰራዊት ያለው፣ መንግስት ነው ጸጥታ ያለው፣ መንግስት ነው ቪዛ የሚሰጠው፣ መንግስት ነው border የሚጠብቀው፣ መንግስት ነው አይሮፕላን መቆጣጠሪያ የሚቆጣጠረው መንግስት ነው፣ ባንክ የሚቆጣጠረው መንግስት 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 ነው። መንግስት ኃላፊነቱን ተወጥተዋል ወይ ለሚለው ጥያቄ እዛ ላይ ነው ያለው ጥያቄው ማለት ነው። እንግዲህ የገንዘብ ዝውውር በኢትዮጵያ ብቻም ሳይሆን በአሜሪካም በተለያዩ በዚህ በሰለጠነ ሀገርም ለመንግስታቶች ራስ ምታት ነው። የዜጎቹም እርዳታም ይጠይቃል። ነገር ግን ይሄ አሁን ደቅኖ ያለው በኢትዮጵያ corruption ነግሷል። በጣም በሚያሰጋ የሀገሪቷን ሕልውና የሚያናጋ ነገር ሆኖ ነው ያለው። በአሁኑ ጊዜ ሹማምንቶች የሚሾሙት ከአንተ ምን ያበላኛል ነው፣ ምን ይሰራል ሳይሆን ምን ያበላኛል ነው። በተለይ በክልሎቹ ያሉ ሹማምንቶች በጣም እጅግ አገሪቷን ለከፍተኛ አደጋ የሚዳርግ መረብ ዘርግቶ እየተንቀሳቀሱ ነው። ኢትዮጵያን በነበርኩበት ጊዜ በሬዲዮም በቴሌቪዥን በግልጽ የተናገርኩት የመንግስት አካላት ስልጠና በሰጠሁበት የኮሚኒኬሽን ቢሮ ባዘጋጁ በመላ ኢትዮጵያ ፌዴራል መንግስት ሰራተኞችም ስልጠና በሰጠሁት ያልኩት፣ አሁንም ደግሞ ኢትዮጵያን የሚያሰጋት የኑክሌር ቦምብ ከውጭ የለም። ኢትዮጵያን የሚያሰጋት for that matter የ conventional war ወይ በግብጽ ወይ በሱዳን ወይ በጅቡቲ ምን የለም። የኢትዮጵያ ኑክሌር ቦምብ የራሷ የገዛ የአብራኳ ልጆቿ ናቸው። ጡቷን ወተቷን ጠጥቶ ጡቷን የሚነክሱት። ስለዚህ እነዚህ ነካሾቹ ጡቷን የሚነክሱ ልጆቿ ለምንድን ነው እናታቸውን የምትነክሱት የሚለውን መንግስት ወደ ታች ወደ ህዝብ ወርዶ ቅሬታቸውን በመስማት፣ እንባቸውን በመጥረግ፣ ችግራቸውን በመቅረፍ፣ የተበለሻሹ ያሉ ሹማምንቶችን በሙሉ በመጠራራግ ጠራርጎ ብቃት ያላቸው በጎሳ መለኪያ ሳይሆን በብቃት መለኪያ ተጠቅቶ ህዝቡን ሊያገለግሉ ይገባል። ህዝቡ ካገለገሉ ይሄው ህዝብ መርጧቸው ወዷቸው ለዚህ ያደረሳቸው ይህ ህዝብ ነው። ህዝብ መናቅ ማለት መናቅ ማለት ነው። ህዝብን የናቀ ሰው በራሱ ላይ ያወጀ ነው። ስለዚህ ሸፋፍኖ ማለፍ የለም። ይሄ የተገኘውን ገንዘብ የተባለው ቀላል ገንዘብ አይደለም። ይሄ የታወቀ ነው። ስንት ያልታወቀ ሊኖር ይችላል የምለውን ነገር የጫርኩት ያለፈው ሳምንት exactly ትክክል የህዝቡ ጥያቄም ስለሆነ የግል ሀሳቤ ብቻም ሳይሆን የህዝቡ ጥያቄ አገር ቤት ውስጥ ያየሁት ከህዝባችን ጋራ ገጠር በተለያዩ የኢትዮጵያ ከተሞች በመዘዋወር ከህዝብ ጋራ ባለው ውይይቶች የቀነጫጨብኩት እና observe ያደረግኩት ነው። ስለዚህ ይሄ አደጋ የሀገሪቷን ህልውና የሚያናጋ ስለሆነ በዜና አካባቢ የተወሰኑ ሰዎችን በቁጥጥር ስር ውሎ የተሰሙት አለ። ያዘቀቅ ነው ፖሊሲ። ትልቁ የኢህአዴግ ፖሊሲ ችግሩ reactive ነው፣ proactive አይደለም። Reactive እና proactive ምንድን ነው? ችግር ሲመጣ ብቻ መሯሯጥ፣ corruption ሲኖር ብቻ መሯሯጥ፣ ይሄ የገንዘብ embezzle የሚያደርጉ ሰው ስለተገኘ ተነሉ መሯሯጥ። ከዛ በፊት እሳ proactive የሆነ እቅድ ነድፎ ሰው ሳይሞት፣ ንብረት ሳይጠፋ፣ ገንዘብ ሳይሰረቅ፣ corruption ሳይመጣ የእያንዳንዱ መስሪያ ቤት total quality control የሚባል unit ለአሜሪካ መንግስት በተለያዩ field በሰራሁት በውጭ በነበርኩበት እና ባለሁበት ጊዜ ያካበትኩት አንድ ነገር ስርዓት መስራት ነው፣ system መዘርጋት ነው። ግለሰቦች መጥቶ ይሄዳሉ። Total quality control Unit leader ሆኜም ሰርቼ አውቀዋለሁ። TQC ይባላል እና በ management ውስጥ ያንን ስልጠና ብቻም ሳይሆን authority ሰጥቶ ህዝቡ የመስሪያ ቤቶቹ ብልሹ ነገሮችን ቀርፎ እንዲያስተካክል ማድረግ ይገባል። ይሄ ካልሆነ አደጋው ለሀገር ነው የምተርፈው ማለት ነው። ኢህአዴግ ብቻ ሳይሆን ለሀገር ነው የምተርፈው እና ይሄ ደግሞ ይፋ ማውጣት መነጋገር መቻል አለበት። ማንም ከህግ በላይ መሆን የለበትም። የክልል ሹማምንትም ይሁን የፌዴራል ሹማምንቶች ለህግ ያበላሹት ነገር ካለ ለህዝብ ቀርቦ ካሜራ ተደቅኖባቸው professional independent፣ ከአሁን በፊት ጠቅላይ ሚኒስትርም እንዳሉት independent የሆነ investigative journalism በሙሉ ተጎላብቶ ዘርግቶ በነጻነት ስራቸውን ሰርቶ ቦርቡሮ አውጥቶ እውነቱን መፈለግ ብቻ ነው። Nothing but እውነት። ውጭ ያለው ደግሞ toxic ዲያስፖራ ውስጥ ያሉ ወገኖቻችን ደግሞ በጨለማ ጥላቻ ብቻ ተሸፍኖ በዚህ በሰለጠነ ሀገር ቁጭ ብሎ ዲሞክራሲን በደንብ እንደው በቅጡ ያልተረዳቸው የአፈና ስራና የፕሮፓጋንዳ ውሸት መደባበስም ለሀገራችን የሚበጅ አይደለም። በሀገር ቤት ያለው ደግሞ ሸፋፍኖ ደፍኖ ማለፍ ለሀገር የማይበጅ ነው። መሀል ያለው ይሄ majority silent ህዝባችንን አትናቁት። ወይ በዲያስፖራ ያላችሁ በ toxic ጥላቻ የተመረዛችሁ ወይ ደግሞ በስልጣን ላይ ያላችሁ ይሄ ዝም ያለ ህዝባችንን አትናቁት። ይሄ ቀላል ህዝብ አይደለም። በሺዎች አመታት አስቆጥሮ እዚህ የደረሰ ታላቅ ህዝብ ነው። ይሄ ህዝብ ነው እዚህ ያበቃችሁ ያደረሳችሁ። ወደ ህዝብ ተመለሱ። የህዝብን ብሶት ስሙ። Taxation ህጋችሁን አስተካክሉ። እጅግ እጅግ ዘግናኝ የሆነ ነገሮች ናቸው። ለአብነት አንድ ክስተቶችን እንኳን ከብዙዎቹ ብጠቅስ ድሬዳዋ ውስጥ ቫት ታክስ አልተከፈለም ተብላ አንድ ወጣት ልጅ፣ mind you, I wanna be very clear and blunt፣ በማስረጃም ስለተደገፈ ነው የምናገረው። Mind you, minor የሆነች ልጅ under 18 አንድ ኮካ ቫት ቲኬት አልቆረጠችም ተብላ እስር ቤት ውስጥ ዶሏት ለማስፈታት ሲሯሯጡ ቤተሰቦቹ ሁሉ ሲያነጋግሩኝና እኔም የሰማሁት ስለሆነ ነው። ይሄ ብቻም አይደለም ዘግናኙ፣ ልጅ ያላት ከእሷ ጋር የምትሰራ እሷም አብሮ አስሯል። ሙጫ ልጅ ያላት ጡት የምትጠባ ልጅ እስር ቤት ዶሎ ልጇን ከእስር ቤት አባትዮ እየወሰደ ማታ ማታ ወደ እሱ እየወሰደ ቀን ቀን እናትዮ ጋር እየወሰደ ምን ማለት ነው ይሄ? Even ለአንድ ቀንስ እንዴት ለአንድ ሰዓትስ እንዴት ትታሰራለች? For what? ይሄ ማለት ህግ አይኑር ማለት አይደለም። ስርዓቱን በሚገባ ባለቤቱን መጠየቅ፣ common sense የሆኑ law ዎችን በቦታ መተርገም ነው። ስለዚህ እንዲህ አይነት ነገሮች የህዝብ ብሶት ሮሮ በጣም ያበዛል። ወደኋላ retroactively ተመልሶ ታክስ ክፈሉ ብሎ ማለት ምን ማለት ነው? ስለዚህ ዜጎች ታክሳቸውን በወቅቱ በአግባቡ የተባለው መክፈል አለባቸው። ሌላው ደግሞ ያለ አግባብ የሆነውን ነገር ደግሞ 20 ሚሊዮን መክፈል አለብህ፣ እኔ ግን በጎን በ2 ሚሊዮን አስማማሃለሁ ብሎ የሚሮሯጡ ነጋዴዎች አሉ። ነጋዴዎች ስል የመንግስትና ደላሎች አሉ ይህንን የሚያደርጉት። ስለዚህ መንግስት አሁንም ደግመን ደጋግመን ምንድነው ጓዳችሁን ፈትሹ ነው። እና እንዲህ አይነት ብልሹ ነገሮች በጣም እንደ time bomb እየተካበተ እየፈነዳ ያለ ጉዳይ ስለሆነ መንግስት ወደ ታች ወደ ህዝብ ተረስ ወርዶ የህዝብ እንባ ጠርጎ ይሄ ህዝብ አክብሮ የመረጠውን ህዝብ አክብሮ ማገልገል አለበት። አገለግላችኋለሁ ብሎ ቃል ገብተዋል። ያንን እንዲፈጽም ዜጋው ይጠብቃል። ይህንን መተግበር አለበት እላለሁ።
በተከታይነት ያነሳሁባቸው ጥያቄ አንዳንድ መረጃዎችን ተንተርሼ በኢትዮጵያ ቀደም ባለው ጊዜ በሙስሊሙ መካከል አመጽ በተቀሰቀሰበት ሰሞን መንግስት ከወህኒ አውሏቸው የነበሩት ግለሰቦች እነ አቶ አቡበከርን የመሰሉ በቅርቡ ወደ ሳውዲ አረብ ተጉዘው በነበረበት ጊዜ በሀገሪቱ የጸጥታ ኃይሎች ታስረው ነበረ የሚል ነው። በመጀመሪያ ይህ መረጃ እውነት ነው ወይ? በሀገር ውስጥስ በነገራችን ላይ የአክራሪዎቹ እንቅስቃሴስ በምን ደረጃ ላይ ይገኛል? አሁንም ሼክ ሳላዲን።
እንደው በጣም የሚገርም ነው። ያው እርስዎ በሳል ጋዜጠኛ ኢትዮጵያ ውስጥ ካሉና ከኢትዮጵያ ውጪ አንጋፋ ጋዜጠኞቻችን መካከል በድፍረት የምንናገረው አቶ ኢሳያስ ልሳኑ ነው። መረጃዎቹ በጣም በጥልቀት ነው የሚከታተሉትና ሀገርን ጉዳይ የሚከታተሉት። ይሄ የተባለው ውሸት አይደለም፣ እውነት ነው። አቶ ያሲን ኑሩ፣ ዶክተር ጄላኒ፣ ራያ አባ መጫ፣ አቡበከር እዛው ሳዑዲ ውስጥ ጉባኤ እያደረጉ ያንን የእቅድ ኢትዮጵያን ለማተራመስ ሌላ የሚያደርጉትንም ደማምሮ እያደረጉ ባሉት ኮንፈረንስ ላይ የሳዑዲ ጸጥታ መጥቶ አንዷ ሳትተነፍስ ማሰሮቻቸው ቁጥጥር ስር ውስጥ አውሎ አሽቶ ኢሻራ ወስዶ ከሳዑዲ deport ነው የተደረጉት። Mind you፣ ከሳዑዲ deport ነው የተደረጉት። Deport የተደረጉት ወደ ኢትዮጵያ ነው። ኢትዮጵያ ሲመጡ የመነጋገሪያ ርዕስ ነው የሆነው። ይሄ የሆነው በረመዳን ወር በዑምራ international ካሉ ትላልቅ አንጋፋ mastermind ጋር በየፌስቡኩ በምዩ ሁሉ እየተለቀቀ ዶክተር ዛኪር ናይክ የተባለ ህንዳዊ በሳውዲ petrodollar paycheck የሚንቀሳቀስ ሁሉ ጋራ ሲመክሩ ነበር ማለት ነው። እኛ የምንለው በእርሶም ሬዲዮ በተለያየ ጊዜ በኢትዮጵያም በቴሌቪዥን ያልኩት በኢትዮጵያ እንኳን ሰው ቀርቶ ወፍ እንድታሰር አንፈልግም። ከአሁን በፊት ጠቅላይ ሚኒስትሩ እንዳደረጉት የ African Union የመሰረቱት እዛ ወህኒ ቤት የነበረውን አውጥቶ ወደዛ ተለወጠ። እንደዛ እንዲሆን ነው ፍላጎታችን። Unfortunately ግን ያለው reality፣ በመሬት ያለው reality ደግሞ በዚህ በአክራሪ ዙሪያ በተለይ ደግሞ ዓለምን ሰላም የነሳ ጉዳይ ስለሆነ ኢትዮጵያን ፖሊሲዋ አሁንም ያዝ ለቀቅ ነው። Proactive አይደለም ነበረ። በ reactive ተመልሶ ደግሞ reactive እየሆነ ነው። ምን ማለት ነው? አሁን የተለመደው ዘይቤ ምንድን ነው? እነዚህ በአክራሪዎች ዙሪያቸው ሌሎችም የተለመደው ሄዶ ወደ አምስት chain of command አላቸው። መጀመሪያ ልክ እንደ ፈንጂ መርማሪ activate የሚያደርጓቸው የ first group ኦች አሉ። ሄዶ የምሰዉት እንደነ አቡበከር እና ሌሎቹ first round ነበሩ። አሁን ከኋላ ደግሞ ሌላ ሁለተኛው እነሱን activate የሚያደርግ አሉ። በሀገርና በውጭ እናውቃቸዋለን። አንድ በአንድ እንቅስቃሴያቸውን። So አሁን እነዚህ መጀመሪያ round ላይ sacrifice ያደረጉት መንግስት ቁጥጥር ስር እንደውሉ ያውቃሉ፣ ውለዋል። እንደገና ደግሞ መንግስት ይህንን መንግስት በጣም ነው ጠንቅቆ የሚያውቁት። በአመቱ መጨረሻ መስከረም አካባቢ ለፕሬዝዳንቱ የይቅርታ ደብዳቤ ይጻፋል። Lobby ተደርጎ እዚህም በዛም ተብሎ ከዛ እንዲወጡ ይደረጋል። Okay፣ መለቀቅ ደግ ተወጡ። እስር ቤት ስሙ በኢትዮጵያ አነጋገር እርማት ነው፣ ማረሚያ ቤት ነው የሚሉት። ከእንግሊዝኛ የተወሰደ ነው ያ corrective action። ታርመዋል ወይ የምለው ደግሞ ከተግባራቸው ሲወጡ ስታይ እርሶም እንዳሉት በማስረጃ ደግሞ በቪዲዮ የተቀዳ ያለው ባደረግነው ጉባኤዎች በሙሉ በደሴ፣ በአዳማ፣ በሐረር፣ በቤንሻንጉል ህዝቡ እያለ መንግስት አለ ወይስ የለም? እነዚህ እስር ቤት ላይ የተለቀቁት ከምንድን ነው የተለቀቁት? ምን ማለት ነው? ምን ማለት ነው ይሄ? ከሳዑዲ የሚጎርፍላቸው ገንዘብ ሲቆም እዛው የገቢ ማሰባሰብ አይነት day ላይ ተጀምረዋል። በዚህ በጠቀስኩት ትላልቅ ከተማዎች ኢትዮጵያ ውስጥ በነማ ተዋንያን እነዙ ማረሚያ ቤት የነበሩ ከታሰሩ ከተለቀቁ ሰዎች እንዴ እንዴት ነው የሚያሰባስቡት? ምንድን ነው የሚያሰባስቡት? ምን እያሉ ነው የሚያሰባስቡት? ሽፋኑ ቁርአን ሕፍዝ ነው የሚሉት። ጨዋታው ደግሞ publicity ሲያደርጉ ገንዘብ እንደ ጎርፍ ነው ያለው። ገንዘብ እንደዚህ ባጃጅ 20 30 የሚሆኑ ባጃጅ በቀን ውሏቸው 300 የሚያገኙ ከሆነ በእነዚህ በዋሃቢስቶች undercover pay 500-500 ብር እየተከፈላቸው እነሱን እንደ ጉድ እንደ heroic የሆነ አቀባበል ይደረግላቸዋል። በየፌስቡኩ ይለቀቃል፣ ይደመቃል። በአዳራሹ ደግሞ እንደዛው ፕሮፓጋንዳ በግጥም በምን እያሉ ሰውን ያሳሽቁታል። መድረክ ሲገባ ደግሞ ልክ ድሮ የኢህአፓ የ fundraising tactic ህዝቡ ውስጥ ገብቶ አንዱ ከጎኑ የዚህ ዋሃብያ ካድሬ አንዱ 50,000 ብር እሰጣለሁ ይላል። አላሁ አክበር። ያኛው ደግሞ 20,000 እሰጣለሁ፣ ያኛው ደግሞ 100,000 ይሰጣል። ሌላው ምስኪኑ ህዝባችን ደግሞ እንደዛው እየመጠጡት በዛው fundraising የሚያደርጉት 5 ሚሊዮን 20 ሚሊዮን በጅማ 7 ሚሊዮን፣ በአዳማ በሚሊዮን የሚቆጠር ገንዘብ እያወጡ ህዝባችን ዲኑን ሃይማኖቱን በጣም በጣም ወገኛ የሚወድ ነው። በዲን ሲባል ህይወቱን ይሰዋል፣ ይሰጣል። በሀገር ሲባል ደግሞ ሀገሩን ይወዳል፣ ይሰዋል። በእነዚህ ክፍተቶች እየወሰዱ ህዝባችን እንዲህ እያደረጉት ነው። ይሄ ሁሉ ለመንግስት አካላትም ቃል ገብቶ ይሄ በስም የሚያደርጉትን እናስተካክላለን ይባላል። የአንድ ሳምንት የመድረክ ውይይት ነው። ከዛ ትኝት ነው። በቃ የለም፣ action የለም፣ አይታይም። ስለዚህ በህዝቡ ከፍተኛ ጥያቄ እየጠየቀ ነው። ብቃት የሌላቸው አመራሮች በየቦታው በመንግስትም በሃይማኖት ተቋማትም እንትኖች ዘርግቶ መረቡን በክራይ ሰብሳቢ ኔትወርክ ያሉት ወይ በጎሳ ወይ በእንትን ጀርባውን የሚያኩላቸው ሰዎች ከሆኑ እንደዚህ አይነት ቦታ እየመደቡ አገሪቷን ለነገዋ ኢትዮጵያ ከፍተኛ አደጋ ላይ የምጥል ነው ብዬ ስጋታችንን በግልጽ ማስቀመጥ እንፈልጋለን። ይሄ ውሎ ሳያድር ሊታረም ይገባል ብለን ደግሞ እናሳስባለን።
ኢማም ሼክ ሳላሃዲን ወዚርን ከልብ እናመሰግናለን። በመጪው ሳምንት የኢትዮጵያን አዲስ ዘመን ተንተርሰው የሚያስተላልፉትን መልእክት ደግሞ እናቀርባለን። የዛሬውን ግን በዚሁ አጠናቀቅን።
Ayaan indeessu dayaa duraan geessite jaalallee koo, ayaan indeessu dayaa duraan geessite waa'een aadaa manatti tahee deemsi kee jaalallee koo, waa'een aadaa manatti tahee.